User ብዙ ቁጥር ብያለሁ።
እሺ፣ ጤና ይስጥልኝ።
እንኳን ደህና መጣ።
አሜን። እንኳን ደህና ጠበቀኝ። እና በትምህርት ላይ ያው ወደ መጨረሻ አካባቢ ነው የገባሁት እና እንደተረዳሁት የክርስቶስ ስጋ ከማርያም አልወሰደም፣ መንፈሳዊ የሆነ አካል እንደ ሰው ተገለጠ ነው ያልከው አይደለ? ሀሳቡ እንደዛ ይመስለኛል። እሺ፣ ይችን ሀሳብ ብቻ እስቲ።
እንደዚህ ላድርግልህ። የኔን መጽሐፍ ቅዱስ ውስጥ የኢየሱስ ክርስቶስ ስጋውን ከማርያም ነው የነሳው ወይም ከሰው ነው የነሳው የሚል ሀሳብ፣ ከማርያም የሚባል ሀሳብ አለ። አንተ ማርያም ሴት ናት ብለህ ታምናለህ?
አቤት?
ማርያም ሴት ናት ብለህ ታምናለህ አይደል?
ማርያም ሴት ናት ብለህ ታምናለህ ወይ? አዎ።
ክርስቶስ ደግሞ በምድር ወንድ ልጅ ሆኖ እንደተወለደ ታውቃለህ።
አዎ።
ስለዚህ ከሴት ከሆነ የወሰደው ከሴት ደግሞ ሊገኝ የሚችለው ነገር የሴት ብቻ ነው እንጂ ወንድ የሚያደርግ ነገር ሴት ውስጥ የለም።
አዎ፣ ምን መሰለህ፣ እግዚአብሔር በተለያየ ጊዜ ዘመናቶች ውስጥ ታምራትን ይሰራል። ወንድ በመጀመሪያ ከአፈር ነው የተበጀው። ያ biological እንትንን የጠበቀ አይደለም፣ ግን ተአምር ነው። ኢየሱስ ክርስቶስም ከድንግል ማርያም የተወለደው በተአምር ነው እንጂ በ biological ቀመር ከወንድና ከሴት በሚለው አይደለም። እሷም ወንድ ስለማላቅ እንዴት ይሆንልኛል ብላ ያለችው ያው biological እንትን ተከትላ ማለት ነው። ግን እኔ አሁን ትምህርታችሁ በአጠቃላይ እንደምረዳው ያው
እዚህ ላይ ጨርሰህ ከሆነ እዚህ ላይ ልክ ነው። አሁን ችግሩ ያለው ምንድን ነው? አዳም ከማንም ወሰደ አልተባለም፣ ከአፈር ነው የተሰራው፣ ተአምር ነው። አሁን ግን ወደ ክርስቶስ ላይ ሲመጣ ከሴት ነው፣ የክርስቶስ ስጋ የተወሰደው ከሴት ላይ ነው የሚለው ሀሳብ ማለት ነው። ነሳ፣ ከሴቷ ነሳ ከተባለ biological ነው። ከሴቷ ወሰደ፣ biological እያወራ ነው። Biologically ከሆነ የሆነው ከሴት ወስዶ ነው። እንደ ማንኛውም ሰው ከሴቷ ወስዷል ከተባለ ከሴት ሊወስድ የሚችለው ወንድ የለውም። እንግዲህ ክርስቶስ የወንድ ነገር ስለሌለው ከሴቷ ሊወስድ የሚችለው ደግሞ በሴት ውስጥ ያለው XX ነው። ወንድ ሊያደርግ
እሱ እኮ ነው ይሄ ተአምር፣ ይሄ ከተአምር ከባዮሎጂ ያለፈ ነው።
አንዴ ልጨርስልህ። ስለዚህ አንተ
ስራ ቦታ ላይም ከመሆኔ አንጻር
ቦታ ላይ ከሆንክ ወዳጄ አፋፌን እያልከኝማ መቀጠል
እሺ፣ ይቅርታ አድርግልኝ። እሺ፣ ቀጥል። የተቻለኝን አወራለሁ።
ከሆንክ ሌላ ስራ ቦታ ላይ ያልሆኑ ሰዎች የሚጠይቁትን ጥያቄ ከታች ሆነህ ትሰማለህ። ሌላ ጊዜ ስራ ቦታ ላይ በማትሆን ጊዜ ደግሞ በደንብ አድርገን እንቀያየራለን።
አይ፣ ማውራት እችላለሁኝ አሁን።
ከቻልክ ደግሞ የተሰማማ ማውራት ብቻ ሳይሆን መስማትን መቻል አለብህ።
አዎ፣ አይ ጥያቄ ጠይቀህ ነበር። ጥያቄውን እንትን ለማለትም ጭምር ነው የመጣሁት።
እየተናገርኩ እያለ ነው ያቋረጥኩት።
እሺ፣ ቀጥል ወንድሜ። እሺ፣ ግድ የለም። እሺ።
ስለዚህ biological ነው፣ biological ካደረግነው ማለት ነው። አሁን ጥያቄው biological አይደለም ካልን ምንም ጥያቄ የለኝም። Biological ነው ካልን ግን biologically ከሴቷ ነስቶ ነው ስጋ ያገኘው ካልን ከሴት ሊነሳ የሚችለው ሴት ያላት ሴት የሚያደርግ ነገር ብቻ ነው ያላት። ሴት ስጋ ውስጥ ወንድ ሊያደርግ የሚችል ነገር የለበትም። ስለዚህ ከሴቷ ነው የነሳው ያንን ስጋ ከተባለ ክርስቶስ ወንድ ሆኖ ሊወለድ የሚችልበት ነገር ከሴቷ ሊነሳ አይችልም። Unless ታምራት ነው ብለን ካልዘጋነው በስተቀር ከሴቷ ነው የነሳው የሚለው አስተምህሮ ከሴት ሊነሳ የሚችለው XX ብቻ ነው። XY ያለው ወንድ ሊያደርግ የሚችል ነገር ሊወሰድ የሚችለው ከወንዱ ላይ ነው። በክርስቶስ መንገድ ላይ ደግሞ XY የሚባል ነገር የለም። XX ብቻ ነው ከሴት ነው የወሰደው ከተባለ ማለት ነው። እዚህ biological አይደለም ነው የምንለው እኛ። ያ ታምር ነው በሚለው ከአንተ ጋር እስማማለሁ። ታምር ሆኖ ከመንፈስ ቅዱስ ተጸንሷል። የተወለደው ግን ከማርያም እንደሆነ እናውቃለን። ጽንሱ ግን ከመንፈስ ቅዱስ ነው የሚለውን ነገር ነው የተናገርኩት። እንግዲህ ካልነበርክ ማለት ነው።
አዎ፣ እሱን ሰምቻለሁኝ። እና ምንድን ነው አሁን እንግዲህ ያንተ ትምህርት ጥርት እንዲልልኝ የምፈልገው የሰውን ስጋ አልወሰደም ነው የምትለው፣ በግልጽ አይደለም?
የለም፣ ማስረጃ የለም።
Okay።
የሰውን ስጋ ሊወስድ የሚችለው ምንድን ነው?
ስለመውሰዱ
ከማርያም የማርያምን ስጋ ወሰደ ካልን ብቻ ነው። ሌላ የሰውን ስጋ የሚወስድበት መንገድ እኔ አንተ ካለ ግን እቀበላለሁ። ያለው እስካሁን ድረስ ባለኝ መረዳት
አሁን
የሰውን ስጋ ወሰደ የሚባለው ከማርያም ወሰደ ነው። ማርያም ደግሞ ሴት ናት። ከማርያም ከሆነ የሚወስደው ከማርያም ሊወስድ የሚችለውን ነገር ያለው ደግሞ ሴት የሚያደርግ ነገር ነው እንጂ ማርያም ስጋ ላይ ያለው ወንድ ሊያደርግ የሚችል ነገር ማርያም ላይ የለም። ስለዚህ ወይ ታምራት ነው ብለን ነው የምንዘጋው እንጂ ከሴት ነው የወሰደው ካልን ከሴት ላይ ወንድ ሊያደርግ የሚችል ነገር ሊወስድ አይችልም።
Okay፣ እንግዲህ ታምር ከተባለ ማህፀኗ ውስጥ እንትን የሰማያዊ አካል የማስቀመጥ ብቻ የሚወሰን አይደለም ታምሩ። ታምሩ ከእሷም ከስጋዋ ስጋ ከነፍሷ ነፍስ ወስዶ ሰው መሆኑ ራሱ ሌላ አንድ ተአምር ነው። አንድ እሱን ትልልኛል። ሁለተኛ ደግሞ ሰው ለመሆኑ የሚያስረግጡ ራሱ የሰው ልጅ ራሱን ብሎ ጠርቷል። በተለያዩ ቦታ ላይ የዳዊት ዘር ተብሎ ተጠርቷል። ከሰው የዳዊት ዘር
እያንዳንዱ እንየው፣ እያንዳንዱ በ point በ point እንያቸው። አንደኛ ብለህ የምትለው point፣ ሁለተኛ የምትለው point እያደረግን እንየው። የመጀመሪያው point ታምሩ ላይ ታምር ከሆነ ከስጋዋ ወሰደ ከተባለ በቃ ያኛው አያስኬድም። በ biological ገባ። ከስጋዋ ወሰደ ካልን biological ነው። Biologically ደግሞ የለም እንደሱ አይነት ነገር። እሱን ተወው፣ ታምር ነው። ሁለተኛ ግን ያነሳው የሰው ምን ተብሏል ነው ያልከኝ? የሰው ልጅ ተብሏል። የሰው ልጅ መባሉ ከሰው መወለዱን ለማሳየት ነው ወይስ የሰው ልጅ የተባለ ሁሉ የሰው አይነት ስጋ ስላለው ነው ብለህ ነው አንተ የተረዳው?
አዎ፣ የሰው ልጅ የተባለው ሰው ስለሆነ ነው። ሰው ስለሆነ ለምሳሌ ከሰው አምላክን እግዚአብሔርን እግዚአብሔር ነው ብለን የምንጠራው፣ ሰው አይደለም የምንለው። ምክንያቱም ከሰው ያለው ነገር የለውም። ክርስቶስ ኢየሱስ ግን ወደዚህ ምድር በሚመጣበት ጊዜ ግን በተዋህዶ ሰው ሆኗል።
አለ እንደሱ የሚል ማስረጃ አለ?
አዎ፣ ራሱን ሰው እኮ ብሎ ሰው እንዴት ሊባል ይችላል? አንተ ሰው ካልሆነ ሰው እንዴት ተብሎ ሊጠራ ይችላል? የዳዊት ዘር መባል ምን ማለት ነው? ወደ ኋላ ስንት ትውልድ
ነጥቦችን አትደራርባቸው። ሰው መባሉ ላይ ሁለተኛው ሰው ነው እንጂ የተባለው የፊተኛው ሰው አይደለም።
አዎ፣ ግብራቸውን ለመግለጽ የተደረገ ነው እንጂ አንደኛና ሁለተኛ የተባሉት አንዱን ሰው አንዱን ሰው አለ የሚለውን ነገር እንትን የሚል አይደለም።
የኛ አይነት
ግብራቸውን ያለፈው የመጀመሪያው ሰው እንዲህ ነበረ፣ ሁለተኛው ሰው
የምናገረው ነገር ይኸውልህ በእውቀት ላይ በማስረጃ ላይ የተመሰረተ ነገር ነው። እዚህ ያው መስዋዕት ከፍዬ ነው እንትን ማለት ነው። ስለዚህ አሁን ይሄ የምናገረውን ነገር ልክ አይደለም ለማለት ማስረጃ አሁን በግብራቸው ነው የሚል ማስረጃ ማቅረብ ትችላለህ?
ማለት የመጀመሪያው ሰው
ቆይ እንደዚህ አንነጋገርም፣ በግምት የትኛውን ምዕራፍ በየትኛው ምዕራፍና ቁጥር ተመስርተህ ነው አሁን አንተ እኔ የራሱ አሰራሩ ላይ ያለ ልዩነት አለ ብዬ ጠቅስ ጠቅሻለሁ። የፊተኛው ሰው የተባለበት እና ሁለተኛው ሰው የተባለበት አንተ ደግሞ
ምን ላይ ነው ያለው?
Okay፣ የኔን እሰጥሃለሁ ደግሜ ከደም ስላልነበርክ ሊሆን ይችላል። አንተ ግን ልዩነታቸው
ገላትያ ላይ ነው አለ አይደል?
የት አንተ አለ የምትልበትን አሳየኝ ያንተን።
አዎ፣ እሺ ይህም በዚህ እንትን በለውና ሌላ ደግሞ ማስረጃ ላመጣልህ እችላለሁ ሰው ስለመሆኑ። አንደኛ የትኛው ምን መሰለህ? በዕብራውያን መልእክት ላይ የዕብራውያን መልእክት ቁጥር ምዕራፍ 2 ላይ የሰውን ደም ስጋና ደም ተካፈለ እንጂ የመላእክትን አይደለም ይላል።
እስቲ አሳየኝ። አሁንም የሰውን ስጋና ደም ተካፈለ የሚል የለም መጽሐፍ። ምናልባት ዕብራውያን ምዕራፍ 2 ነው ያለው። የዕብራውያን ምዕራፍ 2 ላይ የሰውን ስጋ ተካፈለ አይልም። ዕብራውያን ምዕራፍ 2 የሚያሳየው ስጋና ደም ተካፈለ ይላል እንጂ የሰውን ስጋና ደም ተካፈለ አይልም። ስለዚህ እኮ ነው ቅድም አንደኛ ቆሮንቶስ ምዕራፍ 11 ላይ ሳነብ የጌታ ስጋና ደም ነው የተባለው የሱ እንጂ የሰው ስጋና ደም አይደለም። ሌላኛው ስህተት የሰው ልጅ የሚለው መጽሐፍ ቅዱስ ውስጥ ብዙ የሰው ልጅ ተብሎ የሚገለጹ ማንነቶች አሉ። የሰው ልጅ ብሎ ሲባል በሙሉ በአንድ አይነት ሊወሰድ አይችልም። ለምሳሌ ኃጢአተኛ አሁን የሰውን ፍጥረት ሁሉ ለመግለጽ ሲፈለግ የሰው ልጅ ሊባል ይችላል። መላእክት የሰው ልጅ ተብለዋል። አሳያለሁ፣ ማስረጃ እሰጥሃለሁ። እሱ concept ላይ ብናየው ለምሳሌ ኢዮብ መጽሐፍ ምዕራፍ 25 ላይ ማን ነው ሌላ አንድ ሰው አይቼሻለሁ። እዚህ እድል ጥያቄ ጠይቃችሁ እጃ ምንድን ነው guest ጠይቃችሁ ሳትናገሩ የምትሄዱ ሰዎች አትኖሩም። ዛሬ ታገሱኝ፣ ሁሉንም አስተናግዳለሁ። ምክንያቱም ከዚህ ወጣችሁ ሌላ ቦታ ላይ ከፍታችሁ እኔ በሌለውበት ጊዜ ከምታጠፉ እኔ ያለውን ማስረጃም እናንተ ልክ ነው ብላችሁ የምትሉትንም እንድታስተላልፉ እድል ሰጣለሁ። ኢዮብ መጽሐፍ ምዕራፍ 25 ቁጥር 4 ላይ ሰውስ በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴት የተወለደ ንጹሕ ይሆን ዘንድ እንዴት ይችላል? እነሆ ጨረቃ እንኳን ብሩህ አይደለም፣ ከዋክብትም በፊቱ ንጹሐን አይደሉም ይልና ይልቁንስ ብስብስ የሆነ ሰው ትልም የሆነ የሰው ልጅ ምንኛ ያንስ ይላል። እዚህ ጋር ይሄ ብስብስ የሆነ የሰው ልጅ የሚለው ክርስቶስን አይወክልም። ክርስቶስ የሰው ልጅ ስለተባለ ብላችሁ እዚህ ጋር አምጥታችሁ ይሄም የእሱ ነው ብላችሁ ልትሉ አንችልም ማለት ነው። ኃጢአትን እንደ ውሃ የሚጨልጥ ሰው የሚለው የሰው ልጅ የሚለው ክርስቶስን አይወክልም። ዳንኤል መጽሐፍ ምዕራፍ 10 ላይ መልአክ የሰው ልጅ ተብለዋል። ግን እንደኛ አይነት ስጋ ስላላቸው አይደለም፣ ወይም ደግሞ እንደኛ አይነት ናቸው ማለት አይደለም። ዳንኤል መጽሐፍ ምዕራፍ 10 ላይ
እየሰማኝ ነው? እውነትን በፍቅር
ተቋርጠ ነበረ። አሁን አንድ ሀሳብ እየተናገርኩ ነው።
በጣም በጣም ይቅርታ፣ እንትን መጽሐፉን ለማንበብ ፈልጌ ነው። ምዕራፍ 2:14 ላይ ያለው ስልክን አንድ ስልክ ነው ያለኝ እና በዛ ላይ አሁን ለማንበብ አልችልም። አንተ ካነበብክልኝ ደስ ይለኛል።
እሺ፣ አነብልሃለሁ፣ ግን አሁን የጀመርኩትን ሀሳብ ልጨርስ።
አይ እኔ እኮ እሱ ጥያቄ አይደለም። አንተ የምታነሳው ሀሳብ ጥያቄ አይደለም። እየተነጋገርን ከሆነ እኔ እሱ ጥያቄ የለኝም።
ወዳጄ አንተ ተቋርጠ በነበርክበት ሰዓት ላይ የጀመርኩት ሀሳብ አለ እያልኩ ነው። እና
እኮ እኔ ግን ላስቆም ሞክሬያለሁ። እየተሰማው እየመስሎኝ ላስቆም ሞክሬያለሁ፣ ግን አልተሰማውም ነበረ።
ስላልተሰማ ተቀበልኩ። ስላልተሰማ
እሱ ጥያቄ አይደለም ነው ያልኩህ እኔ።
ስላልተሰማህ እኔ ቀጥዬ ነበረ። ስለዚህ ያን ሀሳብ ልጨርስና ከዛ ትቀጥላለህ ደግሞ አንተ። ቅድም ግን አንተ አብርተህ ከነበረ አልተሰማህም።
እሺ፣ ቀጥል።
ስለዚህ ታገሰኝና ልጨርስ። Already የጀመርኩት ሀሳብ ስለሆነ።
እሺ።
ምንድን ነው እያልኳቸው የነበርኩት? ዳንኤል መጽሐፍ ምዕራፍ 10 ቁጥር 16 ላይ እነሆም የሰው ልጅ የሚመስል ከንፈሬን ዳሰሰኝ፣ የዚያም ጊዜም አፌን ከፍቼ ተናገርኩ፣ በፊቴም ቆሞ የነበረውን ጌታዬ ሆይ ከራእዩ የተነሳ ሕመሜ መጣብኝ፣ ኃይልም አጣሁ ይላል። ምዕራፍ 9 ቁጥር 21 ላይ ደግሞ ገናም በጸሎት ስናገር አስቀድሜ አይቼ የነበረው ሰው ገብርኤል እነሆ እየበረረ መጣ ይላል። Okay፣ እዚህ ጋር አሁን ሰው የተባለው ማን ነው? ገብርኤል። ገብርኤል ሰው ስለተባለ የኛ አይነት ስጋ ነው የለበሰው ማለት አይደለም።
በኢሳይያስ መጽሐፍ ምዕራፍ 14 ላይ ራሱ ሰይጣንንም ሰው ብሎ ያስቀምጠዋል። የሰው ልጅ የሚለው ቃል ለአገልጋይ ተጠቅሷል። ኃጢአትን እንደ ውሃ ለሚጨልጥ ብስብስ ማንነት ላለው ሰው የሰው ልጅ ተብሏል። በዳንኤል ምዕራፍ 10 ላይ ደግሞ መልአኩ የሰው ልጅ ተብሏል። ክርስቶስ የሰው ልጅ ተብሏል። Okay። ስለዚህ የሰው ልጅ ብለን በምንልበት ጊዜ እነዚህ ሁሉ አሉ እና ስጋ የእኛን አይነት ስጋ መልበስን የሚያመለክት አይደለም የሰው ልጅ የሚለው ሀሳብ ማለት ነው። ግን ከሰው ለክርስቶስ ስንመጣ ከሰው ስለተወለደ የሰው ልጅ ይባላል። ግን ሰውነቱ ያ ሰው ግን የተዘጋጀው ከመንፈስ ቅዱስ ነው። ሁለተኛው ሰው ነው። ሰው ነው ግን ሁለተኛው ሰው ነው። ስለዚህ አሁን ወደ አንተ ተመልሻለሁ። እድሉን መውሰድ ትችላለህ። ግን ሰው ነው ሰው ነው የሚል ነገር እኔ ሰው ነው ብዬ ስለማምን ሰው ነው እኮ የሚለው ነገር አይጠቅምም። ልዩነታችን ምንድን ነው? አንተ የምትለው ሰው የፊተኛው ሰውን መሆኑን የሚያረጋግጥ ነገር ነው እንጂ ልታመጣልኝ የሚገባው ሰው የሚል ብታመጣልኝ ጥቅም የለውም። ምክንያቱም እኔም ሰው ነው ብዬ አምናለሁ። ግን እኔ ሁለተኛው ሰው ነው፣ ከመንፈስ ቅዱስ የተጸነሰ ሰው ነው፣ የተራራው ሰው ነው፣ የማይበሰብስ ሰው ነው፣ ከመንፈስ ቅዱስ የተጸነሰ ሰው ነው የሚለውን ነው እንጂ ሰው አይደለም የሚል ስላልሆነ አንተ ልታሳየኝ የምትችለው ከቻልክ የፊተኛው ሰው መሆኑን የእኛ አይነት ከአፈር የተሰራ ሰው ለመሆኑ ማስረጃ
እሺ፣ አዎ፣ አሁን ቅድም በመላእክቶች በሰው ተጠርቷል የተባለበት ምክንያት አንደኛ መላእክቶች በሰው አምሳል ይገለጹ ስለነበረ ነው።
እሱ ለአንተ አይደለም፣ ወደ አንተ ሄደህ
በዚህ እንዝጋውና ወደ እንትኑ የዕብራውያን ምዕራፍ 2 ቁጥር 14 ጀምራ አንብብልኝ እስቲ።
እሺ፣
እኔ መግለጽ
ዕብራውያንን ልተወውና አሁን የተናገርከው ላይ እመጣለሁ ወደ ዕብራውያን። አሁን የመላእክት ሰው የተባሉት ምን ስለሆነ ነው አልከኝ?
አይ ትቼዋለሁ። እሱን በቃ ተውኩት። ዕብራውያንን አንብብልኝ።
ይኸውልህ፣ ማትቀጥልበትን ነገር አትጀምረው። ምክንያቱም ነጥቦቹ በሙሉ point ስላላቸው።
ይቅርታ አድርግልኝ።
ስለዚህ መላእክት የእኛ አይነት ስጋን ነው ለብሰው የመጡት የሚል ነገር ማስረጃ የለም። ሰው መስለው ይመጣሉ እንጂ የእኛ አይነት ስጋ ነው የሚል ማስረጃ የለም።
እኮ የለም እኮ፣ እኔም እኮ እሱ ነው የምልህ እኮ፣ ሰው መስለው ይመጣሉ፣ በሰው አምሳል ይመጣሉ።
ስለዚህ ሰው መባላቸው የእኛ አይነት ስጋ ነው ለሚል ማስረጃ አይሆንም ማለት ነው።
ትክክል።
ስለዚህ ክርስቶስም ሰው ነው። ሰው መሆኑ የእኛ አይነት ስጋ ነው አያስብለውም። ሰው ነው፣ ሁለተኛው ሰው ነው። ግን ሰውነቱ ከመንፈስ ቅዱስ የተጸነሰ ነው እያልን ስለሆነ ሰው ነው የሚለው ነገር ምንም የሚያመጣው ለውጥ የለውም ማለት ነው። የእኛ አይነት የተሰራ ለመሆኑ ግን ማስረጃ ካለ እሱን ነው።
ሰው መሆኑ የተገለጠበት እሱ ትክክለኛ ሰው ለመሆኑ የተገለጠባቸው የተለያዩ ትምህርቶች አሉ። ግን ዕብራውያንን አንብብልኝ።
እሺ፣ ዕብራውያን ስንት ነው?
ምዕራፍ 2 ቁጥር 14 ጀምሮ።
Okay፣ አልሰማኸኝም ነበር እንጂ አንብቤው ነበር።
አይ፣ እየሰማሁ አላነበብከውም።
አይ፣ አንብቤያለሁ። የሰውን ስጋ ተካፈለ አይልም፣ ስጋና ደምን ተካፈለ ይላል እንጂ የሰውን ስጋ ተካፈለ አይልም ብዬ እየተናገርኩ ነበር። አልሰማኸኝም ማለት ነው።
አዎ፣ አይ ከ14 ጀምሮ ስታነበው ነገሩ በደንብ ግልጽ ይመጣል።
እሺ፣ ላንብብልህ። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። User የለህም። የሰው ስጋ ተካፈለ የሚለው ምኑ ጋር ነው ያለው?
ቁጥር 16 ቀጥል።
የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም።
እሺ፣ እሱ ልታብራራልኝ ትችላለህ?
የትኛውን? የአብርሃምን ዘር የሚለው?
የአብርሃምን ዘር የሚለው።
ቀላል ነው፣ ምንም ችግር የለውም። አንተ የአብርሃም ዘር ነኝ ብለህ ታምናለህ? በስጋ?
ወደኋላ አልቆጠርኩም። ልሆንም እችላለሁ፣ አልሆንም እችላለሁ። ምክንያቱም እኔ ኢትዮጵያዊ ነኝ። ኢትዮጵያኖች ከእስራኤል ጋር በጥንት ጊዜ የነበራቸው ባህላዊም የአምልኮም መስተጋብር አብረው ይፈጸሙ ስለነበረ የመቀያየጥ ነገር ስላለ ልሆንም እችላለሁ፣ ላልሆንም እችላለሁ።
ስለዚህ ልትሆን የምትችልበት እድልም አለ፣ ላትሆን የምትችልበት እድልም አለ ማለት ነው።
አዎ፣ የተወሰነ percent ም ሊኖረኝ ይችላል፣ ጭራሽም ላይኖረኝ ይችላል።
Okay, alright። ግን በዓለም ላይ ያለ ሕዝብ ሁሉ የአብርሃም ዘር ሊባል ይችላል።
በስጋ እኔ ያልኩን አይነት መልስ ነው ሊኖር የሚችለው። ነገር ግን በክርስቶስ እ?
በዓለም ላይ ያለ ሕዝብ በጠቅላላ አንተ
የአብርሃም ዘር፣ መጽሐፍ ቅዱስ የአብርሃም ዘር ብሎ የሚጠቅሳቸው፣ የአብርሃም ዘር ብሎ የሚጠቅሳቸው በተዋረድ የይስሐቅ፣ የያዕቆብ እያለ የሚወርዱትን የአብርሃም ዘር የሚላቸው።
ስለዚህ አንተም ምናልባት ኢትዮጵያ ያው ከእስራኤል ጋር ባላት ግንኙነቶች ስላሉ ምናልባት ሊሆን ይችላል በሚለው ነው እንጂ ያልከው።
ስጋና ደም ተካፍዬ ሊሆን ይችላል። ስጋና ደም።
Okay። እንጂ ከዛ በአብርሃም፣ ይስሐቅ፣ ያዕቆብ እያለ በሚመጣው lineage ውስጥ የሌለ የአብርሃም ዘር ሊባል አይችልም። Biologically ማለት ነው።
አዎ።
በስጋ።
አዎ።
Okay። ስለዚህ እንደሱ ከሆነ የአብርሃም ዘር የሚለው ስለ ባዮሎጂ እያወራ አይደለም። ምክንያቱም በዓለም ላይ ያለ ሕዝብ ሁሉ የለበሰው ስጋና ደምና አብርሃም የለበሰው ስጋና ደም ልዩነት አለው?
የለም።
የለም። ስለዚህ
ከአንዱ ከአዳም የመጣ ነው።
አዎ። ስለዚህ እንደሱ ቢሆን ኖሮ ሁሉም የአብርሃም ዘር መባል ይችል ነበረ፣ የስጋ ጉዳይ ቢሆን ኖሮ።
አዎ።
የአብርሃም ዘር ግን ሁሉም የአብርሃም ዘር ያልሆነው
ግን መጽሐፉ ስለ ኢየሱስ እየተናገረ ነው። ስለ ኢየሱስ የተናገረው ንገረኝ ነው የእኔ ጥያቄ።
እሱን እየነገርኩህ ነው። ስለ የአብርሃም ዘር ስንል የምናወራው ስለ ባዮሎጂ አይደለም፣ ስለ ስጋና ደም አይደለም የምናወራው።
እንዴት ነው የሚሆነው? ስጋና ደም እኮ ነው የሚለው እዛ ላይ።
አይ።
መጽሐፉ ላይ ስጋና ደም ተካፈለ ነው የሚለው።
አይ፣
የአብርሃም ዘር ተባለ እ?
ነው።
ይላል እንጂ እዛ ጋር።
አይደለም። እሱ
እስቲ አንብበው፣ ከ14 ጀምረህ አንብበው። እስከ 14 እስከ 16 አንብበው።
አነበብኩት እኮ፣ አንብቤው እዚህ ጋር የሚያወራው ስለ ስጋና ደም የሚያወራው ይህንን ስጋና ደም በዕብራውያን 2 ላይ ያለውን ስጋና ደም የሚኖራቸው ሁለት ናቸው፣ ልጆቹና ክርስቶስ ነው። ልጆቹ በስጋና በደም ስለሚካፈሉ ልጆቹ እነማን ናቸው?
የአብርሃም ልጆች።
Okay።
በስጋና ደም ይካፈላሉ።
Okay፣ እሺ።
እሱም ደግሞ የአብርሃም ዘር ደግሞ የሆነው ክርስቶስ ደግሞ ወንድሞቼ ለማለት እንኳን አላፈረም ነው የሚለው።
ወንድሞች የተባሉት እነማን ናቸው? ዕብራውያን ላይ?
የአብርሃም ዘር ናቸው።
ወንድሞች የተባሉት?
አዎ።
መጽሐፍ ቅዱስ አጠገብህ አለ? እንደዚህ ነው የሚለው።
ይሄኛው ልታብራራልኝ አልቻልክም ማለት ነው።
ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበር መካከል አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝን ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም ይላል። የእግዚአብሔር ልጆች ናቸው ወንድሞች የተባሉት። ስለዚህ እነዚህ ልጆች የእግዚአብሔር ልጆች የተባሉት እነሱ ስጋና ደም የሚካፈሉት ስጋና ደም አለ። እሱን ስጋና ደም ደግሞ ክርስቶስም አለው ነው የሚለው ጥቅሱ እንጂ የዓለም
አለው አይደለም።
የሚያወራ አይደለም።
አለው ሳይሆን ተካፈለ ነው የሚለው። የመላእክት እንደውም ሲያብራራው የመላእክትን አይደለም የአብርሃምን ነው ብሎ በደንብ ቁጭ አድርጎታል።
የአብርሃምን ይኸውልህ፣ ስለ አብርሃም ልጆቹ፣ ስለ አብርሃም አለ ስጋና ደም የሚያወራው ላይ ልጆቹ ናቸው የሚካፈሉት ስጋና ደም። Okay፣ ይሄኛውን ስጋና ደም የተካፈሉት ልጆች ብቻ ናቸው እንዴ? አንተ የለበስከውን ስጋና ደም የተካፈሉት ልጆች ብቻ ናቸው? የእግዚአብሔር ልጆች ያልሆኑ የስጋና ደም የላቸው?
እሺ፣ አሁን ይሄ መቼም አዳማጭ ምን እንደሚረዳ እኔ ያውቀዋለሁ። አንደኛ ይህንን ጥቅስ ልታብራራና ልታንሸረሽርበት የምትችልበት ምንም አይነት መረጃ
ስለ አዳማጭ ተወውና አሁን ንገረኝ፣ የእግዚአብሔር ልጆች ያልሆኑ ይሄ ስጋና ደም የላቸውም ወይ?
የእግዚአብሔር ልጅ የሚባሉት በመንፈስ ነው። እግዚአብሔር ልጆች የሚባሉት የጸጋ ልጆች ነን። የስጋና
የጸጋ ልጆች ያልሆኑ ጥያቄን
ኢየሱስ እዛ ቃል ላይ ግን የሚያብራራው ስለ ኢየሱስ ክርስቶስ ነው እያብራራ ያለው።
የጠየቅኩህን መልስ።
የመላእክትን አልያዘም፣ የያዘው የሰውን ነው ብሎ የሚለው ስለ ክርስቶስ ነው።
ልጆቹ
አንድ ይህንን እንላለን። ሌላ ደግሞ የሰው ልጅ
ምን ሆነዋል መሰለህ? ማዳመጥ ካልቻልክ ምን ችግር ተፈጠረ
መመለስ ስላልቻልክ እኮ ነው። መመለስ ስላልቻልክ ነው እንጂ እኔ ቁጭ ብዬ አዳምጣለሁ፣ ግን መመለስ አልቻልክም።
የጠየቅኩህ እኮ ነው። እኔ ጠይቄ እንዴት ነው? እኔ ነኝ ልጆቹ የተባሉት እነማን ናቸው ብዬ ነው የጠየቅኩህ። መመለስ እንዴት ነው የማልችለው? ልጆቹ የተባሉት እዚህ ጋር የአዳም ልጆች ነው ዘር ሁሉ ናቸው ወይ ስለ መመለስ እኮ እየጠበቅኩ ነው። አንተ ስለሌላ ነገር እያወራኝ ነው እንጂ ልጆቹ እዚህ ጋር የተባሉት የእግዚአብሔር ልጆች ናቸው። የአዳም ዘር በሙሉ ነው ወይ ስለ አይ የጸጋ ልጆች ናቸው አልከኝ። Okay፣ ይህ በምድር ላይ ያለ በቢሊዮን የሚቆጠር ህዝብ ሁሉ የጸጋ ልጅ ነው።
የአብርሃም ዘሮች የእግዚአብሔር ልጆች ተብሎ የሚጠሩበት
የጸጋ ልጆች ያልካቸው
እኮ የአብርሃም ዘር ለእግዚአብሔር የጸጋ ልጆች ናቸው።
የጠየቅኩህ እሱን አይደለም፣ ላይ ያለ እባክህን ወዳጄ፣ አለዛ በቃ በልዩነት በምድር ላይ ያለ ህዝብ ሁሉ የጸጋ ልጆች ይባላሉ ወይ ያልኩህ።
በመውለድ አይደለም። በዓለም ላይ ያሉት ሰዎች ሁሉ የእግዚአብሔር ፍጥረቶች ናቸው። በክርስቶስ ኢየሱስ የሚያምኑ ግን የእግዚአብሔር የጸጋ ልጆች ናቸው።
እናመሰግናለን። እኔ ስለ እነሱ አልጠየኩም። እኔ የጠየቅኩ ያሉት የጸጋ ልጆች ያልካቸው በዓለም ላይ ያለ በቢሊዮን የሚቆጠር ህዝብ ሁሉ የጸጋ ልጅ ይባላል ወይ?
እስቲ ጣልቃ ሳልገባ ይሄንን ከ14 እስከ 16 ያለውን አብራራልኝ። በቃ እኔ ጣልቃ አልገባም፣ ዝም ብዬ ልስማ።
አሁን ለዚህ ጥያቄ መልስ ስጠኝ። ጣልቃ እየገባ ስላስቸገርከኝ እኮ ነው የምጠይቅህ።
በቃ አይ በቃ አሁን ራሴን ቀጥቼዋለሁ። እኔ አሁን ይኸው
ስለዚህ አልመለስክልኝም ማለት ነው። እሺ በቃ እንደዚህ እናድርገው፣ ችግር የለም።
አብራራልኝ። Mic ዘግቻለሁ፣ አብራራልኝ።
በቃ ታች ወርደ በቃ አብራራለሁ፣ ትሰማኛለህ ማለት ነው።
Mic ነው የምዘጋው። Mic ዘግቻለሁ። ስትጨርስ እገባለሁ። ጥያቄ ካለ እጠይቃለሁ። ስጨርስ
Okay፣ ምንድነው መሰለህ እያረክ ያለው ሲያቅትህ ሲያቅትህ ሆኗል። Open ሆነን መነጋገር እኮ ነው ያለብን። ገብቶሃል? አይሰራም። ይህንን ቦታ ወስደህ ለእኛ ስጋና ደም ለመጠቀም አይሰራም። ምክንያቱም እዚህ ቦታ ላይ ይሄ ስጋና ደም የሚኖራቸው የተባለው ልጆቹና ክርስቶስ ብቻ ነው በቃ እንጂ በቢሊዮን የሚቆጠር ሕዝብ ሁሉ ስላለው ስጋና ደም የሚያወራ አይደለም። ልታመጣው አትችልም። የጸጋ ስትለውም መልስ የለውም። የትኛውም ጥግ ብትሄድ የለውም። የተጻፈው ልጆቹ በስጋና ደም ይካፈላሉ። አንድ ክርስቶስ ደግሞ ይኖረዋል የስጋና ደም አለቀ። ከዛ ውጪ እዚህ ቦታ ላይ አምጥተን ልጆቹም ያልሆኑ ከክርስቶስም ውጪ ከልጆቹም ውጪ ስላለ ሰው አምጥተን ይህንን ዕብራውያን ላይ ያለውን ስጋና ደም ልንጠቅስ አንችልም ማለት ነው። አንድ ሁለተኛ የአብርሃም ዘር ይዟል። አዎ የአብርሃም ዘር የሚለውም ቅድም እንዳልነው በቢሊዮን የሚቆጠርን ህዝብ ሁሉ የሚወክል አይደለም። Biologically ከሄደ ከተኬደ የአብርሃም ዘር እኔ አይደለሁም ካልክ ወይም ደግሞ የተወሰኑ የአብርሃም ዘር የሆኑ ጥቂቶች ናቸው ይስሐቅ፣ ያዕቆብ ካልክ ይህ የአብርሃም ዘር የሚለው ነገር ከባዮሎጂ ከስጋና ደም ጋር ስናያይዘው ስጋና ደም ላይ በቢሊዮን የሚቆጠር ስጋ በሙሉ የለበስነው ስጋ አንድ አይነት ነው። ስለዚህ ከዛ አንጻር ቢሆን ኖሮ ሁላችንም የአብርሃም ዘር መባል እንችል ነበር። የአብርሃም ዘር የሚባለው ለክርስቶስ የመጣበት ነገር ገላትያ መጽሐፍ ላይ ተጽፏል። እኛም የአብርሃም ዘር የምንባልበትን መንገድ አለ፣ ማስረጃ አለ፣ እሱን አነብልሃለሁ በኋላ። ግን በገላትያ መጽሐፍ ላይ የክርስቶስን ግን ነጥሎ እንደዚህ ብሎ ያቀርበዋል ሐዋርያው ጳውሎስ ራሱ ዕብራውያንንም ያበረከተልን እንደገና ደግሞ እግዚአብሔር በሱ ሆኖ ደግሞ ገላትያንን ያበረከተልን ሐዋርያው እንደዚህ ይላል። ገላትያ ምዕራፍ 3 ቁጥር 16 ላይ ለአብርሃምና ለዘሩም የተስፋው ቃል ተነገረ፣ ስለ ብዙዎች እንደሚነገር ለዘሮቹም አይልም፣ ስለ አንድ እንደሚነገር ግን ለዘርህም ይላል። Mic አልተዘጋም። ታች ላውርድህ።
ስለ አንድ እንደሚነገር ለዘርህም ይላል፣ እርሱም ክርስቶስ። ይህንን እላለሁ፣ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋውን ቃል እስኪሽር ድረስ አልፈረሰም፣ አያፈርስም ይላል። ርስቱ በሕግ ቢሆንስ እንግዲህስ በተስፋ ቃል አይሆንም። በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቷል። እንግዲህ ሕግ ምንድን ነው? ተስፋ የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ ይላል። ተስፋ የተሰጠው ዘር። ስለዚህ የአብርሃም ዘር ስንል ተስፋ የተሰጠው ዘር ማለት ነው። ተጽፏል። ጥቅስ ከመጽሐፍ ቅዱስ ትርጉም ከኪስ አይሆንም። ጥቅሱን ከመጽሐፍ ቅዱስ ከወሰድን ትርጉም ከመጽሐፍ ቅዱስ ነው። ስለዚህ የአብርሃም ዘር ስንል ተስፋ የተሰጠው ዘር ማለት ነው እንጂ ስለ ስጋና ደም ነው ካለን በዓለም ላይ የሚገኝ ሕዝብ ሁሉ አብርሃም የለበሰውን ስጋ ስለሆነ የለበሰው ሁሉም የአብርሃም ዘር መባል በቻለ ነበር። Alright፣ ይሄ የክርስቶስ የአብርሃም ዘር የተባለበትን መንገድ ነው የነገረን ሐዋርያ ጳውሎስ። በዚሁ ገላትያ መጽሐፍ ላይ ምዕራፍ 3 ክርስቶስ ብቻ ሳይሆን እኛ ደግሞ የአብርሃም ዘር የምንባልበትን በሙሉ ክርስቲያኖች በጠቅላላ የአብርሃም ዘር የምንባልበትን ደግሞ መንገድ ያመጣና ቁጥር 27 ላይ እንደዚህ ይላል። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። አይሁዳዊ የለም፣ የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ። ስለዚህ እኛ ያመንን ክርስቶስን ለመልበስ የተጠመቅን እናንተ ደግሞ የአብርሃም ዘር ናችሁ ተብለናል ማለት ነው። እኛ ደግሞ በክርስቶስ በማመን ክርስቶስን ለመልበስ በመጠመቅ አንድ ሰው የክርስቶስ በመሆን የአብርሃም ዘር ይኮናል ማለት ነው። እዚህም ላይ በምድር ላይ ያለውን ሕዝብ ሁሉ አይወክልም። በምድር ላይ ያለ ሕዝብ ሁሉ የአብርሃም ዘር አይባልም። ይህንን ያደረገ ያመነ ክርስቶስን ለመልበስ የተጠመቀ ደግሞ የአብርሃም ዘር ይባላል ማለት ነው። ስለዚህ የአብርሃም ዘር በዚህ በዚህ መንገድ የሚመጣ ነው። ክርስቶስ የአብርሃም ዘር የተባለው ደግሞ ተስፋ የተሰጠው ዘር ስለሆነ የአብርሃም ዘር ይባላል። ከስጋና ከደም ጋር ሊገናኝ የለም። ዕብራውያን ምዕራፍ 2ም ላይ ያለው ስጋና ደም ልጆቹና ክርስቶስ እንጂ የአዳም ፍጥረት በሙሉ ስለሚኖረው ስጋና ደም የሚያወራ አይደለም። ልጆቹ በስጋና በደም ይካፈላሉ። ክርስቶስ ደግሞ ያንን ልጆቹ የተካፈሉ ስጋና ደም ይኖረዋል።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ።